እሺ ስምህ ማን ነው? እሺ ማን ነው ስምህ? ሰው እንዲያውቅ post ላረግህ ነው። ቤተሰብ ካለ ማለት ነው። የት ነው አገረ? አ እየቀረጽኩት ነው እኮ፣ ንገረኝ። እሺ
በኔ በስነ ስርዓት እስኪ በኔ ማን
ስምህ ማን ነው? አ እሺ ቀና በል እስኪ፣ ቀና በል እሺ። ቤተሰብ የሚያውቀው ካለ አባቴ።
በራሴ ነው። ምንም ነገር የሚያስታውሰው ነገር
አባቴ ቀና በል።
ምንም አላውቅም እኮ ነው የሚለው።
ስልክም የለው ወይም የምንተባበረው ነገር
ቆይ ስማኝማ፣ ውስጥ የሚሰማ ነገር አለ። ሕክምና
እሺ ተናገር። እሺ ስምህ ተናገርና አገረ የሚረዳ ሰው ቤተሰብ ካለ።
ሐኪም ቤት ሐኪም ቤት የሚያስፈልግህ ከሆነ ችግር የለም እንወስድሃለን። የሆነ የራሴ ቤት ማረፍ የምትፈልግ ከሆነ እኛ ቤት ሄደህ ታርፋለህ። ችግር የለም። ምንድን ነው ችግር ንገረን።
እስኪ ይሄ ልጅ የሚያውቀው ካለ ማለት ነው። ያው አያወራም፣ ስሙም አይናገርም። የት ሀገር እንደሆነ የምታውቁት ቤተሰብ ካላችሁ እንድተባበሩት። በጣም ነው የሚያሳዝነው። መናገርም ሆነ ምንም አይችልም። ያው ኤምባሲ ላይ ነው ያገኘነው። ኤምባሲ በር ላይ ነው ያገኘነው። ኢትዮጵያ ኤምባሲ።
አይ ስደት ስደት አይኑ ይጥፋ። ሰላም ቤተሰብ ሰላም ነው። ሰላማችሁ ይብዛ። እንዴት ናችሁ? ሰላም ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው። ሰላም፣ ፍቅር፣ አንድነት ያምጣልን። ይህ በምስሉ ላይ የምታዩት ወንድማችን እንግዲህ ያው በሳውዲ በጅዳ ኤምባሲ ይገኛል ማለት ነው። የምታውቁት ታላችሁ ተባበሩት። ምንም መናገርም አይችልም። በቪዲዮ እንደሰማችሁት ማለት ነው። የምታውቁት ታላችሁ ቁጥር አስቀምጠዋል። በዚህ ቁጥር ማግኘት ትችላላችሁ ማለት ነው። የሰው ልጅ እንግዲህ ያው በተለያየ መልኩ ወደ ስደት ይመጣና ስደት ከመጣ በኋላ ደግሞ የሚደርስብንን ነገር አናቅምና ወንድሞቻችን ያው እንግዲህ ከሰው ጅብ ያመለጡት እንደዚህ በጭንቀትም ሆነ በሀሳብም ሆነ አይምሯቸውን እየታመሙ በየመንገዱ እየወደቁ ይገኛሉ ማለት ነው። ይህንን ልጅ ይህን ወንድማችን የምታውቁት ተባበሩት። እንዲሁም ደግሞ share እያደረጋችሁ ለሚያውቅ ሰው አስተላልፉለት ማለት ነው። ስደት እንግዲህ መጨረሻው ያው ይህ ነው ማለት ነው። በሀሳብ ተውጠን ራሳችን እናጣለን። ብቻ ወጥቶ ተመቅረት አላህ ይጠብቀን። በሰላም ከተለየናቸው ቤተሰቦቻችን ጋር አላህ በሰላም እንዲያገናኘን ዱዓ ማድረግ አለብን ማለት ነው። የሰው ልጅ መውጫውን ነው እንጂ መመለሻውን አያውቅምና አላህ ባላችሁበት ሰላም ያድርጋችሁ፣ ሰላም ያድርገን። በስደት ምንም አይነት መከራ ፈተናዎች አይድረሱብን ማለት ነው እና ወንድማችንም የሚያውቀውን ወይንም ቤተሰቦችን ያስገኝለት፣ ሰላም ያድርገው፣ ሰላሙን ይመልስለት።